የምር የኔ መባረር እንደዚህ ያስጨንቅሻል ብዬ ጭራሽ አላሰብኩም ነበር።
አንተም አይጨነቃለህ እንዴ ያያዬ?
ወይኔ በያሬድ ሞት ያያ የሚለው አጠራር አፍሽ ላይ እንዴት ነው የሚጣፍጠው?
ኧረ እባክህ ይህንን እኮ ድሮም ብትነግረኝ በፊትም እልህ ነበር።
አይ አሁንም አልረፈደም። እስቲ አንዴ ድገሚ።
ምኑ?
ያያ የሚለውን አጠራር ነው።
እንካ ይኸው አልኩ።
ለነገሩ ይህን ከፍሽ ራሱን ናፍቆኝ ነበር።
አሁን ምን ልታደርግ መጣ?
Teacher በቃሉ ጋር ሄደሽ በሱ ፋንታ እኔን አባረኝ ማለት ሲሰማ በጣም ነው የደነገጥኩት እና እሱን ልጠይቅሽ ነው የመጣሁት።
ምን ለአንተ አስቤ መስሎህ ነው?
እና ለማን?
ለቹቻ። ቹቻ በእኛ ያለህ ምክንያት ራሷን ተጠያቂ ስታደርግ በቃ ማየት ስላልቻልኩ ነው እንደዛ ያደረግኩት።
ባይገርምሽ ቤዛ፣ እችን ውለታ ዋልሽልኝ ብሎ ልቤ የሆነ የፍቅር ስሜት የተሰማው ነው።
ባይገርምህ ባለፈውም አንተ በ teacher ፊት እኔ ነኝ ጥፋተኛው፣ ኃላፊነቱን መውሰድ ያለብኝ እኔ ነኝ ምናምን ስትል እንደዚህ አይነት ስሜት ሲሰማኝ ነበር።
ምን አይነት መሳሰብ ነው በእናትሽ?
የሆነ መግነጢሳዊ አይነት።
እውነትም እንኳን አንቺን መረጥኩሽ።
ከምኑ?
ከሔዋን ዘር በሙሉ አንቺን መምረጤ ትክክል ነው ያደረግኩት።
ልክ ነህ በፍቅሩዬ፣ አንተ መች ተሳስተህ ታውቃለህ?
ልክ ነሽ። አሁን teacher በቃሉ ጋር ሄደሽ የለመንሽው እኔ የሌለሁበት class ኡ መማር ደብሮሽ ማለት እንችላለን ማለት ነው።
በእናትህ ያሬድ አሁን ሂድ አጨቅጭቀኝ።
ለማንኛውም ቤዛ፣ አስበሽውም ሳታስቢው ከጋሽ ቁጣ ስለገላገልሽ አመሰግናለሁ።
ኧረ እባክህ አንተ ደግሞ ከመቼ ወዲህ ነው ማመስገን የጀመርከው?
እሱን አላውቅም፣ ግን በጣም ጨንቆኝ ነበር።
የምትለውን ከጨረስክ ብትሄድ ደስ ይለኛል።
የሆነ ነገር በይኛ።
ደግሞ ምን ቀረህ?
ቤዚ በእናትሽ እንከፍ።
ያሬድ በእናትህ ከዚህ ሂድ።
እሺ ጉንጭሽ ልሳምሽ?
ኧረ እባክህ ሲያምርህ ይቅር። እሺ
ለነገሩ ለእኔ ከጉንጭሽ በላይ ሌላ ነገር ነው የሚገባኝ።
እንከፍ እንከፍ ነህ። እሺ ያሬድ።
ጉንጭሽ ስሜ ከማገኘው ደስታ ይልቅ እንከፍ ብለሽ ስትጠሪኝ የማገኘው ደስታ ይበልጣል።
ፈጣሪ አለ። ይህ ልጅ ቆይ ምን ብለው ነው ጥላቸው የሚገባው?